እኔ ብሄድ እኮ እንዳንተ ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም። እንዴ እዚህ ያለው ነገር ይበላሽብኛል። እንዴ ብሩክ፣ በእግዚአብሔር ተነሳ፣ አይሆንም። ብሩክ፣ እሺ በእናትህ ተነስልኝ። እንዴ እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንዴ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
አይደለም፣ እነ ጋሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝቶ ይምጡ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም፣ እግዚአብሔርን እየጨነቀኝ ነው እኔ።
እኮ ተነስ፣ በቃ አሁን ችግር የለውም። ተነስና እናወራለን። እሺ ተነስ፣ እሺ፣ እሺ፣ እናወራበታለን። እሺ ተነስ።
ትሄዳለህ?
እሄዳለሁ። እሺ ተነስ።
ያው እንግዲህ ዛሬ አብርሽ ወደ ኢትዮጵያ ሊመለስ ነው። እሱ ነገሩ ያለው ኢትዮጵያ ውስጥ ነው። ግን ያው ወደ ኢትዮጵያ መለስ ተመለስ እየተባለ ነው። ችግር ተፈጥሯል እየተባለ ነው። እነዚህ ልጆች ግን እኛ ላይ እየቀለዱብን ነው፣ እየተጫወቱብን ነው ነው የሚባለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመፎዚያ ዩቱብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ደህና ነኝ አልሐምዱሊላህ። ያው ዛሬ እንግዲህ በእነ አብርሽ ብቅ ብለናል እና እንዴት ናችሁ? ከኔ ጋር ደህና ነኝ። ቤተሰብ like፣ subscribe በማድረግ ተባበሩኝ። Subscribe አድርጉኝ ስወዳችሁ ማሮቼ። እና ዛሬ እንግዲህ አብርሽ ኢትዮጵያ ተቀምጦ ወደ ሀገር ተመለስ። ቆይ እነዚህ ልጆች እነሱ ብልጥ ሌላም ሰው ጅል ለማድረግ ነው። ያኔ እነሱ ብልጥ፣ እነሱ በቃ የሆነ ምንድን ነውማ በቃ ሰውን ምንም ነገር አያውቁም ነው። ምንድን ነው ነገሩ? ትንሽ ይነቃብናል ብለው ትንሽ አያስቡም እንዴ? እንዴ የማይመስል ነገር። ስንት ቀኑ ከሄደ? ገና እኮ ሳምንት እኮ አልሆነውም። ለነገሩ ከሀገር ውስጥ አልወጣም፣ እዛው ኢትዮጵያ ነው ያለው። ግን ይሁን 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 ግደለም። እና ምን አይነት ችግር ተፈጥሮ ነው? ምን አይነት ችግር ተፈጥሮ ነው? እና ምን አይነት ችግር ተፈጥሮ ነው ነው የምለው። ትናንትና አሁን የትናንትና እንትናን ማነው ስሙ የለቀቀው ቪዲዮ እያየኋቸው ነበር እና ጭራሽ አብርሽ ከሀገር አልወጣም። በእውነት ከሀገር አልወጣም አብርሽ፣ እዛው ተቀምጦ ነው በቃ ሄድኩ ብለው አስመስለው የሰሩት እንጂ በጭራሽ በጭራሽ ከሀገር ውስጥ አልወጣም። እዛው አዲስ አበባ ነው ያለው፣ ወይ አዲስ አበባ ነው ያለው። ዞሮ ዞሮ ከኢትዮጵያ ውጭ አይደለም፣ እዛው ኢትዮጵያ ውስጥ ሆኖ በቃ አለ አይደለ ወይ አዋሳ ወይ ባህር ዳር ወይ በቃ አለ አይደል ትልቅ እንደዚህ መዝናኛ ቦታዎች እኮ ምርጥ ምርጥ አሉ። እነዛ ቦታ ላይ ሄዶ ነው እንጂ በጭራሽ ሀገር እንደዚህ ነው እንዴ? ሀገር ውስጥ ውጭ ሀገር እንደዚህ ነው እንዴ? እንዴ ሰውን ለምን ጅል ታደርጋላችሁ እናንተ? እናንተ ብቻ ብልጥ፣ ለምንድን ነው ብልጣ ብልጥ የምትጫወቱብን? ኧረ ተው፣ ኧረ ተው፣ ኧረ ለተመልካች ክብር ይኑራችሁ። ተው ተው ተው። እንዴ ምንድን ነው ዛሬ በቃ እሷ ጋር እንደዚህ ሆንኩኝ፣ በቃ እንደዚህ ነው። ነገ ደግሞ ሌላ ቃል፣ ከነገ ወዲህ ሌላ ቃል። ግን ለምን ሰውን ግራ ታጋባላችሁ? ለሽ ለተመልካች ክብር አይኖራችሁም? ለተከታዮቻችሁ ለምን ክብር አይኖራችሁም እንዴ? ምንድን ነው ይሄ? አረ ከዚህ ውጭ በቃ ሌላ ከዚህ አሁን ከምትሰሩት ቪዲዮ ከምታቀርቡት ሌላ ሌላ ነገር አዲስ ፈጠራ እስቲ ፍጠሩ። ደግሞ እስቲ አዲስ ፈጠራ በቃ አለ አይደለ ሰውን የሚስብ ነገር፣ ሰውን የሚያስተምር ነገር። አሁን እኮ ሰውን አያስተምር፣ ሰውን ምንም አይል። በቃ አሁን እኮ ወዛችሁ እየጠፋ ነው፣ እየተመጠጠ ነው ያለው። እውነት አብርሽ ወዛችሁ እየተመጠጠ ነው ያለው። ይሄን ያልኩበት ምክንያት ምንድን ነው? በቃ ዛሬ የተናገራችሁትን ቃል ነገ መልሳችሁ አትደግሙትም። እናንተ ምንድን ነው በቃ አለ አይደለ? እርግጥ ስራ ነው፣ አትስሩ አንልም እኛ፣ አትስሩ እኮ አንልም፣ ስራ ነው። ግን ሲበዛም ደግሞ ያንገሸግሻል። የሆነ ነገር በቃ አለ አይደለ? ጣፍጦን እንበለዋለን፣ ጣፍጦን ጣፍጦ እንበለዋለን አይደል? መጨረሻ ላይ ያ የጣፈጠን ምግብ ወደ ጥጋብነት ሲለወጥ የሆነ ያንገሸግሸናል አይደል እንዴ? ልክ እንደዛ እየሆናችሁ ነው ያላችሁት። እውነት በጣም እያቅለሸለሻችሁ ነው ያላችሁ። አሁን እኮ ተከታዮቻችሁ ራሱ እየሸሹ ነው ያሉት። እንደ ድሮ እኮ አይደሉም። በፊት እንደ ስትለያዩ group ከፍተው ያለቅሱ ነበረ፣ ስንት ነገር የሆኑ ነበረ። እና ምን ለማለት ፈልጌ ነው፣ ሰው ላይ ባትጫወቱ ጥሩ ነው። በተለይ አብርሽ የሚባል ልጅ በጣም አበዛ። እውነትም እሷ መረገጥ ነው ያለበት፣ መወቀት መወቀት። ደህና እኔ እንኳ ስድብ ስለማልችል ነው። እውነት እሱ ስድብ ያስፈልገዋል። አብርሽ በእውነት ስድብ ያስፈልገዋል። ቆይ አንድ ቀን ሰርባሃለሁ እኔ ብዘቀዝቁ ምን ብትሉ ምንም አይሰጠኝም፣ ምንም ደንታ አይሰጠኝም። እኔ አንደኛ ነገር የምለው በቃ ለተመልካች ክብር ይኑራችሁ ነው። በቃ ሌላ ነገር ሳይሆን እኔ ለተመልካች ክብር ይኑራችሁ። አንተም ደግሞ ሩታም ደግሞ እርጉዝ ነች፣ ወደ ቤት ተመለስ። እውነት እንደዚህ እንትን ማለት አሁን እች ልጅ እኮ በቃ አሁን እኮ መውለጃዋ እየደረሰ ነው። መውለጃዋ እየደረሰ ስለሆነ በቃ ይሄን የምትሰሩትን ነገር አቁማችሁ በትክክል ትዳራችሁን ቤት እሷን ቤቷ ትመለስ፣ አንተን ቤትም ተመለስ እና አብራችሁ የድሯችሁን ፍቅር እንደገና አድሱ ለማለት ነው። ብቻ እኔ ያስቁኛል፣ አንዳንድ ጊዜ በእውነት ያስቁኛል። እኔ ምን ብዬ እንደምናገርም እኔ ቃላትም ካፌም ለማውጣትም ስለሚያቅተኝ ያው ያስፈራል። ታውቃላችሁ፣ ቪዲዮ እንደዚህ ካሜራ ላይ ስትቀርቡ ብዙ ነገር ልምድ ከሌለው ድፍረት ከሌለ ሁሉ ነገር እንትን ይላልና እና አብርሽ እውነት መወቀት ያስፈልጋቸዋል። እውነት መረገጥ ቆይ እና ብቻ እስቲ እናያቸው። ለማንኛውም
ደውሉ ያው እንዳትጨናነቅ ብለው ሰላም መሆንህን ብቻ እየሰሙ ነው የሚዘጉትና እኔ ጋር ግን ሲደውሉ በጣም ነው የሚያስጠነቅቁኝ።
እስቲ
ምንድን ነው መሰለህ፣ ያው እንደሚታወቀው ሩታ መውለጃው ጊዜዋ ደርሷል።
አንድ ኧረ ተው፣ ኧረ ተው፣ ኧረ በህግ አምላክ ፊታችሁ ላይ እኮ ይነበባል ራሱ እንዴ።
በዓልም ደርሷል። እነ ጋሼንም ቻው ሳትላቸው ነው የመጣኸው። ማዘርም በዛ በኩል የተጨነቀች ነው እና
ፈቅዶ እኮ ነው የመጣሁት ብሩክ።
ፈቅደዋል ላይ ነው ግን ሳትነግራቸው ቻው ሳትላቸው ዝም ብለህ ከመሬት ተነስተህ በአስቸኳይ የወሰንከው ውሳኔ ነው አይደል? ይህ ውሳኔ ሰላም አልሰጣቸውም እነሱ ጋር እና በቃ በዓል ይምጣና እንቁጣጣሽን አብረን ሆነን አሳልፈን ደስ የሚል ጊዜ አሳልፈን ሩታም ባለችበት ሁላችንም ባለንበት አሪፍ ጊዜ አሳልፈን ተመልሶ ወደ ስራው ይሂድ፣ እኛ ከስራው አናስተጓጉለውም፣ ብቻ ይሄንን ነገር አድርግልኝ ብሎ ጋሼ እያለቀሰ ነው የተማጸነኝ።
እሺ። እንዴ ማለት ወዴት? ወደ ኢትዮጵያ? ኧረ prank እያደረከኝ ነው። ቀልድ አይደገምም
ኢትዮጵያ ተቀምጦ ወደ ኢትዮጵያ።
የምሬን ነው፣ እኔ ጋሼ ሲያለቅስ ማየት አልፈልግም፣ ግን በቃ የምሬን ነው አብርሃም።
እንዴ ያማል እንዴ? እሺ ምን?
አውቃለሁ ወጪ ላይ እንደሆነን እኮ፣ ወጪ ላይ በጣም ብዙ ወጪ እንደበዛብህ እኮ አውቃለሁ።
እንዴ ስለ ወጪው ምናምን ተወው አይደለም። እሺ አሁን ተመልሰን ኢትዮጵያ እንሂድ፣ ገና ሳምንት ሳይሞላን ከመጣን ተመልሰን ኢትዮጵያ እንሂድ እያልከኝ ነው?
Comfort Lily ماسكو كراميل.
ነው።
እኔ ጋሼ ባይከብደኝ ጋሼ ሳይመርቀህ
ኧረ አንተ ስነ ስርዓት ያዝ። እኔ እደውልለታለሁ ጋሽዬ ከፈለክ እማ እንዴ ነው ወይንስ አንተ እየደበረህ ነው እዚህ መቀመጡ?
እኔም ደብሮኛል፣ እኔ ደብሮኛል፣ ግን እኔ የኔ ምክንያት አይደለም። አሁን እኔ ዋናነት እንድነግርህ የምፈልገው ነገር ተመችቶኛል ያለህበት ሁኔታ። የመጣሁበት ዋነኛው ምክንያት ደህና ቦታ እንደሆንክ ለማወቅ ነው አይደል የመጣሁት።
እሺ።
በቃ ተመችቶኛል፣ አሪፍ ቦታ ነው ያለው፣ ስራውም ተመችቶኛል፣ የምትጀምረውም ስራ ቤቱም በቃ ሀገሩም ሀበሾችም አሉ፣ ሁሉ ነገር ተመችቶኛል።
እዛው ተቀምጦ ኧረ ተው አታስቁኝ፣ ተው ተው።
እና ታዲያ?
እኔ አሁን ምንም አሁን ያልተመቸኝ ነገር አንደኛ ከሩታ ጋር ያለው ነገር ነው። ሁለተኛ ደግሞ ጋሼና ማዘር አልቅሰው እንደዚህ ደብሯቸው ምናምን እንደዚህ አይነት ቦታ እንድትሆን አልፈልግም።
እንደው ሩታን ካልደበለቃችሁ አይሆኑላችሁም። በቃ ተዋት።
ሰላማዊ በሆነ መልኩ የሆነች ፕሮግራም፣ ቀለል ያለ ፕሮግራም የበዓል ቀን ተዘጋጅቶ ሽኝት ተብሎ ሁሉንም ተሰናብተህ መርቀው ብትመጣ ለአንተም ለእነሱም አሪፍ ነው።
Okay፣ አሁን ያለፈን ነገር ወደኋላ ምናምን መልሰህ እንትን የምትለው ነገር አቁም። አንድ እኔ እውነቱን ስነግርህ የመመለስ እቅድም ሀሳብም የለኝም። ሁሉ ነገር ጨርሻለሁ። ሲቀጥል ደግሞ ስራ ቀጣይ ሳምንት ልገባ እንደሆነም ታውቃለህ። ያ ሁሉ ነገር አስተካክዬ ዛሬ ወደ ኢትዮጵያ እንሂድ ማለት ምን ማለት ነው ሲጀመር? እንዴ ወይስ የሆነ የተደወለልህ ስልክ አለ እኔ የማላውቀው?
ምንም የተደወለልኝ ስልክ የለም።
አይ ግልጹን ንገረኝ፣ ሌላ እንትን የተፈጠረ ነገር ካለ ማለት ነው።
አሁን ይኸውልህ በዚህ ሰዓት በጣም የምታስፈልግበት ሰዓት ነው። ኢትዮጵያ መሄድ ያለበት ሰዓት ነው። ምክንያቱ ደግሞ ምንድነው? ሩታ መውለጃዋ ደርሷል። በዚህ ሰዓት አንተ ከማንም በላይ የምታስፈልግበት ሰዓት ነው። እስከ ዛሬ እንደነበረው አይነት ጊዜ አይደለም። በጣም ነው የምታስፈልገው።
ነገ ዝም ብላችሁ ነገ ከነገ ወዲያ ኢትዮጵያ መጣሁ ይላል።
ትውለድና እንግዲህ ልጅህ ነው። ልጅህን አቅፈህ ስመህ በሰላም ያለችበትን ሁኔታ አረጋግጠህ ሰላም ተገላግላ እሷንም ወደ ቤቷ አድርገህ እናቷን ቤት አድርጋት መምጣት ትችላለህ። እዚህ ሀገር ምንም አይከብድም። እንዳየሁት ከሆነ በፈለገው ጊዜ ብትመጣ ስራ
እንዴ ብሩክ ነው አይሆንም፣ እግዚአብሔርን አይሆንም። እንዴ አንተ ምን ሆነሃል? ያ ሁሉ ነገር እንዴት ነው በአንዴ እንትን የምንለው?
አንደኛ ስራ ልጀምር ነው፣ ሁሉ ነገር ተስተካክሏል። ከዛም አልፎ ደግሞ ማለት ነው ወደዚህ ለመምጣት በራሱ ያወጣሁት ወጪ ታውቃለህ። እንደገና መሄድበት መመለስበት። ኧረ ብሩክ እግዚአብሔርም ባይሆን ነገር አታውራ እንዴ! ምን ሆነሃል አንተ?
ምንም ቢሆን አሁን
More ካለሁበት ነገር እኮ የባሰ ነገር ውስጥ እንገባ ነው መሆነው። ገባህ? አሁን survive አድርጌ ያለው ጥሩ ላይ ነኝ፣ ትረዳኝ። አሁን ግን እዛ ሄጄ እንደገና የምመለስበት እዚህ ስራ የተስተካከለውን ስራ እንደገና አበላሽቼ ነው የምሄደው። እንዴ ምን ሆናል? እኔ አልሄድም ብሩክ፣ እግዚአብሔርን ተው፣ ባይሆን ነገር ነው እያወራ ያለው።
እሺ ለእኔ አንድ እድል ስጠኝና የስራውን ነገር እኔ ለማስተካከል ልሞክር።
ምን ነው የምታስተካክሉ? ምን አውቀው?
አብርሃም አንተ ብቻ በቃ በሆነም ባልሆነውም ብቻ የሆነ ነገር አድርገህ አንድ ጊዜ መሄድ አለብን። ምክንያቱ ደግሞ ይገባሃል ብዬ አስባለሁ።
እንዴ ብሩክ፣ እኔ አሁን ያልካቸው ምክንያቶች በሙሉ ይገባኛል፣ ግን ደግሞ እዛ ሆኜ ቢሆን ጥሩ ነበረ። አሁን ግን መጥቻለሁ እኮ እዛ ሆኜ አሁን ለምሳሌ ሳልመጣ ምናምን ነገር እነዚህ ነገሮች በደንብ አንተን ብለውኝ ቢሆን ችግር የለውም፣ ተረዳኝ። አሁን ግን already ያለሁት ሰው ሀገር ላይ ነው። ነገሮችን ጨራርሻለሁኝ።
ኧረ ተው አብርሽ፣ ሰው ሀገር አይደለህም።
የራሴን መስመር ለመያዝ እየተጣጣርኩኝ ያለሁት።
ተው ተው ተው።
ይሄ ማለት ለእኔ በጣም ከባድ ነገር ነው እያወራኝ ያለው ማለት ነው። ይሄ የሚያስማማኝ ነገር አይደለም ብሩክ። እንዴ ምን ሆናል? እኔ እኮ ይናፍቀኛል፣ ሁሉም ነገር ይናፍቀኛል። በዓል ከቤተሰብ ጋር ማሳለፍ ይናፍቀኛል። አለ በቃ moment ኡን እፈልገዋለሁኝ። ገባህ? አሁን ያወራቸው ነገሮች በሙሉ እፈልገዋለሁኝ። ግን ደግሞ የሚሆን ነገር አይደለም። Already እንዴ የስንት ሰዓት ጉዞ ተጉዘን መተን ይህ ሁሉ ነገር አስተካክለን ዛሬ ከነገ ወዲያ መስመር ያዘልን ስንል አሁን ደግሞ እንደገና አንተ ሌላ ነገር። ብሩክ፣ እኔ ከደበረክ ምናልባት እዚህ በእኔ ምክንያት እኔ ተጭኜክ ወይንም ሌሎች ሰዎች ዙሪያ ላይ ያሉ ሰዎች ተጭነውክ ካጠገቡ ሁን ስላሉ ከሆነ ያለው ደብሮ ከሆነ እግዚአብሔር ነው የምልህ ሙሉ ወጪህን የትኬት ወጪህን ችግር የለውም እችላለሁ፣ መሄድ ትችላለህ። እኔ እንደሆንኩ ትሆናለሁ። ከዛ ውጭ ግን አሁን ተመልሰህ ወደ ኢትዮጵያ ሂድ ማለት ብሩክ ለእኔ በጣም ከባድ ነገር ነው እያወራኝ ያለው። ገባህ? በጣም ከባድ ነገር ነው ጌታ።
አብርሃም አልገባህም። አሁን ያለው ነገር እኔ ትራንስፖርቱን ምናምን አይደለም ተነስቼ መሄድ እኮ ይችላሉ አይደል?
እኮ በቃ እንደዛ ከሆነ አንተ ሂድ ብሩክ እንጂ እኔ እንደዚህ አይነት ነገር አሁን ውስጤን ባትረብሸው ደስ ይለኛል። እንዴ ኬት መጥቶ ነው እስካሁን ድረስ ያላሰብከውን ሀሳብ ዛሬ በዛሬ ኬት
አብርሃም እስክትረጋጋ ነው ዝም ያልኩት እንጂ በመጀመሪያ ደረጃ ስትመጣም ተስማምተን እኮ አስበንበት አቅደንበት የመጣበት አመጣጥ አይደለም። በቃ እስክትረጋጋ ያኔ እልህ ላይ ነህ። በቃ የሆነ ራስህን relax እስክታደርግ ብዬ ነው ዝም ያልኩህ እንጂ የመጣንበት መንገድ ትክክል አይደለም። አንዳንዴ ነገሮችን መጋፈጥ እንጂ መሸሽ እኮ መፍትሄ አይሆንም።
እኔ ብሩክ አሁን ያልካቸው ሀሳቦች አይሆኑም። እኔ በጣም አመሰግናለሁ እዚህ ድረስ መምጣትህ፣ እኔ survive እስከማድረግ ድረስ አብረኸኝ ከጎኔ የሆነ ሁሉ ነገር ስላስተካከል thanks፣ በቃ አመሰግናለሁ። ግን ደግሞ አንተ እዚህ ደብሮ ከሆነ እግዚአብሔርን ብሩክ አንተ መመለስ ትችላለህ። እኔ ግን ፈጽሞ አላደርገውም። እንዴ የማይሆን ነገር ነው በቃ ለእኔ።
አሁን
ሩታ እስከዛ አትወልድም። ምን ሆናል? ሩታ ቢያንስ ለመውለድ ገና 3 ሳምንት ምናምን ይቀራታል።
አንተ ሂድና ከጋሼና ከማዘር ጋር ሆነ ሩታን አግኝተሃል ደስ የሚል ጊዜ አሳልፈን እና ቤልም እና ማርቆስም ባሉበት ማለት ነው ደስ የሚል ጊዜ አሳልፈን ሁሉም ደስ ብሎ እንሸኝ ሁላችንም። የዛኔ መምጣት ካለብኝም መጥቼ እኔ እዚህ ልኖር እመጣለሁ።
ብሩክ ሀሳብ እኔ አያስማማኝም። እውነቱን ስነግርህ
ለምን መሰለህ አብርሃም አሁን ምንም በቃ እንዲህ ኧረ በስመ አብ አይሆንም።
لحظة تتحدي الشمس مع
በቃ እንዲህ ኧረ በስመ አብ አይሆንም። አሁን ምንም እንድትለኝ አልፈልግም። ትኬቱንም ከሆነ እኔ እቆርጣለሁ። እዚህም ያሉትን ነገሮች ማስተካከል ያለብኝን ነገር ካለ በእኔ በኩል የሚስተካከል በእኔ አቅም የሚስተካከል ነገር ከሆነ በሙሉ እኔ አስተካክላለሁ። ስለዚህ በዓል አብረን ነው የምንሄደው።
እኔ ብሩክ
ትኬት ራሱ አሁን ዛሬ ወስነን ዛሬ ካልቆረጠን ትኬት ራሱ አናገኝም ማለት ነው።
እኔ ብሩክ አልሄድም፣ የምሬ ነው። እውነት እኔ ተው ብሩክ፣ እኔ አልሄድም፣ ይቅርብኝ። ባልሄድ ይሻለኛል። እሺ በለኝ። እኔ ውስጤ ምንም ደስ እያለው አይደለም። እኔ ውስጤ ደስ እያለኝ ደግሞ ያላደረኩት ነገር ምንም አይሳካም።
ታሳዝንን ትኬቱን ሳይያዝ እንቁረጥና
ቆይ ብሩክ በእናትህ እኔ አሁን እንዴት እንደማደርግ ግራ እየገባኝ ነው ያለው። የባሰ ደግሞ እያስጨነቀኝ ነው ያለው።
በዓል ስለሆነ ተሳፋሪ ይበዛል ወደ ሀገር ቤት የሚገባ። ስለዚህ ቀደም ብለን እንቁረጥና
እኮ እዚህም ሆኜ ቢያንስ ማረፍ አልቻልኩም። ጌታ እኔ እንዳውም ባትመጣ ይሻል ነበር። በቃ አንደኛዬን ራሴ ቆርጦልኝ ህይወቴን ዝም ብዬ እኖር ነበረ። ወይ አንተን ልሸኝህ ብሩክ፣ በእናትህ እሺ በለኝ። አንተ ራስህ በቃ አንተን ልሸኝህ፣ የምሬ ነው። ከፈለክ ዛሬ
ልሸኝህ አለ እንደው ኧረ ተው ተው ተው።
ሂድ ብሩክ፣ ልሸኝህና ምንም ችግር የለውም። እውነት ሂድ።
በእመቤቴ እያለሁ በቃ በማርያም እኔ ጋሼ እምባ ይጥለኛል፣ ማርያምን ይጥለኛል። ኧረ በስመ አብ አንተ ነህ ይዘኸው የሄድከው፣ በቃ አንተ ነህ ይዘኸው የሄድከው፣ አንተ ነህ ይዘኸው መምጣት ያለብህ አለኝ።
አላሳዘንህም ወይ? የሁሉ ዓመት አሳድጌ ቻው ሳልባል ሲሄድ አላሳዘንህም? በጣም የሚያስከፋው እግዚአብሔርን የጋሽ ንግግር ይከብዳል።
ብቻ ለማንኛውም like፣ subscribe እያደረጋችሁ ቪዲዮውን እዩት።
ምንም ነገር ስራው ስራ ስለተገኘ ብቻ እኮ አለ።
ቤተሰብ